እድሜ ጠገቧም የኢትዮጵያውያን መሰባሰቢያም አህጉራዊና ዓለም አቀፍ መዳረሻው አዲስ አበባ ከተማም በአምስቱም የከተማዋ ክፍሎች የመሰረተ ልማቶቿም ከተፈጥሮ ጸጋናም ከዘመን ጋር እንዲዋደዱ ለማድረግ ከንጋት እስከ ንጋት የሚካሄደው የኮሪደር ልማት አዲስ አበባም በእርግጥም ከስሟ የሚስተካከል ገጽታን እያላበሳትም ይገኛል። ይኸው የከተማ አስተዳደሩ ከተማዋን አስውቦም ለዘመን የማሻገር ጥረት የነዋሪዋ የተቋማትና ድርጅቶች ያልነጠፈ ድጋፍም አልተለየውም። አዲስ አበባም ዳግም ትገለጥበት በያዘችው የኮሪደር ልማት ከአምስቱም የልማት መስመሮች ባሻገር ለሌሎች አካባቢዎችም ጭምር ለውበት፣ ለጽዳትና አማራጭ የመዝናኛ ስፍራዎች ልማት መነሳሳትን ፈጥሯል። ይኸው ስፍራም ከጥቂት ወራት በፊት ለማየት የማይጋብዝ የአዲስ አበባም የቆሸሹ ስፍራዎች አንደኛው መልክ ነበር። የኢትዮጵያም ኮንስትራክሽን ስራዎች ኮርፖሬሽን ኢኮስኮም የግንባታም የውበት አሻራዎቹን አኑሮበት ሕይወት ዘርቶበታል።
የኛ አካባቢ idle የሆነ ቦታ ወደኛ መግቢያ ግን ለህዝብ ጥቅም መዋል የሚችል idle የሆነ ዝም ብሎ ቆሻሻ የጣለበትን ቦታ በእንደዚህ አይነት መልኩ ብንሰራው ብለን ዲዛይን አድርገን ይህን በአጭር ጊዜ ውስጥ ይህንን ለህዝብ አገልግሎት እንዲውል ነው እንትን ያደረግነው። እንግዲህ ከ20 ሚሊዮን ብር በላይ ነው ያወጣነው። ይሄ ሰፊ የሆነ ኢንቨስትመንት የሚፈልግ ነው። ልክ ሌሎች ትላልቅ fountain ኦች እንደተሰሩት ከተማችን ፒያሳ መሀል ወይም ቦሌ መሀል፣ ቃሊቲ ክፍለ ከተማ ምናልባት የኛ መስሪያ ቤት ያለበት አካባቢ እንደዚህ አይነት ነገር መስራት ደግሞ የዚህ አካባቢ deserve ያደርገዋል ብለን ነው ይሄን እንትን ያደረግነው።
ኮርፖሬሽኑ የደቡብ አዲስ አበባው አቃቂ ቃሊቲ ክፍለ ከተማም አለኝ የሚለው የህዝብ መዝናኛ ስፍራም እንዲኖረው አድርጓል። የአዲስ አበባ ከተማ ከንቲባም ወይዘሮ አዳነች አቤቤም አዲስ አበባ የዘመን ሸክሞቿ ተቃለው ምቹና ተመራጭ ከተማ ትሆን ዘንድ በተጀመረው ትጋት ውስጥ የመንግስትና የግል ተቋማት የመልማት አቅም ማላቅ የሚያስችል አሻራን እያኖሩ ስለመሆናቸው ተናግሯል።
በርካታ መሰረተ ልማቶችን ለህዝባችን ማቅረብ ችለናል። ደረጃውን ማስጠበቅ፣ ህዝብ ወጣ ብሎ ዘና የሚልበት፣ ተንፈስ የሚልበት፣ የሚገናኝበት፣ የከተማችንን ቱሪዝም ስበት ለመጨመር የሚያስችል ስራ ሲሰራ ነው የቆየው። እንግዲህ አምስቱን ኮሪደር ልማት ከተማ አስተዳደሩ አቅዶ ተዘጋጅቶበት የገባበት ነው። ከተማ አስተዳደሩ ይህንን እንቅስቃሴ በሚያደርግበት ሰዓት በርካታ የግልና የመንግስት ተቋማትም ይህንኑ ስራ ተከትለው አስተዋጽኦ እያደረጉ ነው ያለው።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ኢኮስኮም የተዘነጋን ስፍራ እሴት ጨምሮ የአካባቢውን ገጽታ ከመቀየር አልፎም አማራጭ የመዝናኛ ስፍራ ለማድረጉም ምስጋና አቅርበዋል። ከንቲባም
ኮስኮን በራሴና በከተማው አስተዳደር ስም እጅግ አድርጌ ማመስገን እፈልጋለሁ። በአቃቂ በዚህ አካባቢ ነዋሪዎችም ስም ማመስገን እፈልጋለሁ። ወደ መሀል ከተማ የግድ መምጣት አያስፈልግም፣ ይኸው በሰፈራችሁ ብሏልና እንደዚህ አይነት ስራዎችን ሌሎችም በየመስሪያ ቤቶቻቸው አካባቢ ቢያስፋፉ፣ በየድርጅቶቻቸው አካባቢ ቢያስፋፉ ጥቅሙ ለሁላችንም ነው። ገቢ ይጨምራል፣ አካባቢው ስበት ይጨምራል። እጅግ በጣም ለኑሮ ምቹ የሆነ አካባቢ እንፈጥራለን። ተባብረን እንስራ እላለሁ።
ውብና ጽዱ አካባቢ ለመኖር የተመቸ ስነ ምህዳር በመፍጠር የከተማዋ ጥረት ውስጥ ተቋማት የሚኖራቸው አስተዋጽኦም ከፍተኛ ነው ያሉት ከንቲባም ወይዘሮ አዳነችም ተቋማቱ ባሉበት አካባቢ እንዲሁም ልማትን በሚሹ የከተማዋ ክፍሎች እያደረጉት ያለውን የልማት ተሳትፎም አጠናክረው እንዲቀጥሉም ጥሪ አቅርበዋል።
ሰፊ የህዝብ ፍላጎት አለ። የከተማችን አካባቢ ውስን አይደለም። በጣም ሰፊ የሆነ ስፍራዎችን መቀየር፣ ማደስ፣ ማሳመር ለህዝቡ ለኑሮ ምቹ ማድረግን የሚፈልግ አካባቢ ነው። እንደዚህ አይነት ትብብሮች አንድ ላይ ሲመጡ ፈጠን ባለ ሁኔታ ሰፋ ያለ ስፍራን መሸፈን እንችላለን።
ይኸው በተለምዶም ቃሊቲ ውሃ ልማት ተብሎ የሚጠራው የኢኮስኮ ዋና መስሪያ ቤት ተጎራባች ስፍራም ውብና ሳቢ ሆኖ በተመረቀ አፍታም የአካባቢው ነዋሪዎችን ቀልብም ስቧል።
በፊት በጣም ሸራ ተወጥሮ ሻይ ቤት በጣም የሚያስጠላ ቦታ ነበረ። እንደዚህ ሆኖ ውብ ሆኖ እንትን ማለቱ በጣም ደስ ብሎኛል። እውነት እውነት ለማለት ማለት ነው። የተመኘን ነበር። አሁን ሀገራችን እንደዚህ ውብ ስትሆን በጣም ነው ደስ ያለኝ።
በፊትማ መንገዱ ራሱ የተበላሸ፣ አንድ መኪና ራሱ ላይ መተላለፍ ሁላ በጣም የተቸገረ የነበረ ሰፈር ነበረ። በጣም በቃ ሁሉ ነገሩ የተበላሸ ነበረ። አሁን ግን ይኸው በዚህ ሁኔታ ተሰርቷል። እግዚአብሔር ይመስገን እላለሁ።
በፊት ደግሞ እዚህ አካባቢ በጣም እንደ ዛፍ ነገር ነበረ እና ጫት ቃሚዎች ምናምን ነበሩ። ቦታ በጣም ነበር የሚደብረው። አሁን ግን በጣም አምሮበታል።
አሁን በጣም ደስ ብሎኛል እና ደስ ይላል።
ሁሌም ጨለማ ነበረ እና እንደ አጋጣሚ ዛሬ walk ሳረግ ነው ያየሁት። በጣም ነው የሚያምረው እና በጣም ደስ ይላል። በቃ ሰላማዊ ነው መንገዱም ሰፈሩም ሰላማዊ ነው።
የሚያሰጋ ነገር ምንም የለውም። በቃ በጣም ነው ደስ የሚለው አሁን ላይ።